የእስራኤልና የሐማስ ጦርነትን ተከትሎ በሁቲና በእስራኤል መካከል እየተደረገ ያለው የሚሳኤል ጥቃት ልውውጦች የመካከለኛው ምስራቅ ጂኦፖለቲካዊ እንቅስቃሴን የበለጠ ውጥረት ውስጥ ያስገባ መሆኑ እየተገለጸ ይገኛል። ከጥቂት ቀናት በፊትም ሁቲዎች በእስራኤል ላይ በ24 ሰዓታት ውስጥ ሶስት ተከታታይ የሚሳኤል ጥቃቶችን ሰንዝረዋል። በዚህም ቴልአቪቭን ጨምሮ በሌሎችም አካባቢዎች ላይ ጉዳቶች ደርሷል ተብሏል። እስራኤልም ከየመኑ ሁቲ የተሰነዘሩባትን ጥቃቶች ከመከላከል በተጨማሪም የመልሶ ማጥቃት እርምጃዎችን ስትወስድ ቆይታለች። ይህ ደግሞ እስራኤል ከሊባኖስ ሂዝቦላና ከፍልስጤሙ ሐማስ በተጨማሪ ሶስተኛውን ይፋዊ የጦር ግንባር ከየመን ጋር ልትከፍት ነው የሚል ጥያቄን አስነስቷል። ይህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የሰሜን ምዕራብ የመንን የሚቆጣጠሩት የሁቲ ቡድን አባላት እስራኤል በጋዛ ያለውን ጦርነት እስካላቆመች ድረስ ጥቃታቸውን እንደሚቀጥሉ ማስታወቃቸውን ተከትሎ በእስራኤልና በሁቲ መካከል የሚሰነዘሩ የተኩስ ልውውጦች መቀጠላቸው በቀጠናው ላይ ሌላ ስጋትን እንዲያንዣብብ እያደረገ ይገኛል። ይህንንም ተከትሎ አንዳቸው ሌላቸውን ለማዳከም የሚያደርጉትን ጥረት አጠናክረው ቀጥለዋል። በተለይም ደግሞ ከአውሮፓውያኑ October 7 2023 ማግስት ጀምሮ ለሐማስ ድጋፍ በማድረግ የሚታወቀውና የየመንን አብዛኛውን ክፍል በመቆጣጠር እያስተዳደረ የሚገኘው ሀውቲ ቡድን ቀን እየጠበቀ የሚሰነዝረው ጥቃት መቀጠል ቀጠናው አሁንም የመረጋጋት ተስፋ እንዳይኖረው እያደረገ ስለመሆኑ ይገለጻል። ቡድኑ እስራኤል በሐማስ ላይ የምትወስደውን እርምጃ እስካላቆመች ድረስ እኔም በእስራኤል ላይ የምወስደውን እርምጃ አጠናክሬ እቀጥላለሁ ሲል ካስታወቀ ቆይቷል። በአንጻሩ ደግሞ እስራኤል ሐማስን ከቀጠናው ሳላጠፋ አልተኛም ካለች ቆይታለች። ይህም ሁለቱ አካላት አደገኛ አዙሪት ውስጥ ያስገባ ጉዳይ ሆኗል። እናም ይህንን መሰሉ አጣብቂኝም ሁለቱን እያባላ ከፍተኛ ሰብአዊና ቁሳዊ ውድመትን እያስተናገዱ እንዲቀጥሉ አድርጓቸዋል። ለአብነትም ከቀናት በፊት ሁቲዎች ሃይፐርሶኒክ ባለስቲክ ሚሳኤል በማለት የገለጹትን መሳሪያ በመጠቀም ቴልአቪቭን ጨምሮ በእስራኤል ላይ በርካታ የሚሳኤል ጥቃቶችን ፈጽመዋል። ከዚሁ ጋር ተያይዞም በኢራን የሚደገፈውና መቀመጫውን የመን ላይ ያደረገው ሁቲ በጃፋ አካባቢ በሚገኘው የእስራኤል ወታደራዊ ጣቢያ ላይ ፍልስጤም 2 የተሰኘ ሃይፐርሶኒክ ባሊስቲክ ሚሳኤል በቅርቡ አስወንጭፏል። ታዲያ በድርጊቱ የገፋበት ሁቲ ረጅም ጦርነትን ከእስራኤል ጋር ለማድረግ ተዘጋጅቻለሁ ለማለቱ ማረጋገጫ ይሆን ዘንድ በቴል አቪቭ ላይ ለሶስተኛ ጊዜ በሚሳኤል ከባድ ጥቃትን ሰንዝረዋል። የመን ላይ የተመሰረተው ቡድን በየመን የባህር ጠረፍ ላይ የአሜሪካ ተዋጊ አውሮፕላንን ተኩሶ ከጣለ በኋላ በእስራኤል ላይ ያደረሰው ሶስተኛው ጥቃት ሆኖ ተመዝግበዋል። ይህንኑ ተከትሎም የእስራኤል የመከላከያ ሚኒስትር የሆኑት ኢዝራኤል ካትስ በበኩላቸው ሀገራቸው በየመን በሚገኘው የሁቲ አሸባሪ ድርጅት ላይ ከባድ ድብደባ እናደርሳለን ሲሉ ተደምጠዋል። የሁቲ ቡድን በእስራኤል ላይ ሚሳኤል እየተኮሰ ይገኛል፣ ግልጽ የሆነ መልእክት ለእነሱ ማስተላለፍ ፈልጋለሁ ያሉት ካትዝ ይህም ሐማስን አሸንፈናል፣ ሂዝቦላህን አሸንፈናል፣ የኢራንን የመከላከያ ስርዓት አዳክመናል፣ የምርት ስርዓቱንም ጎድተናል፣ በሶሪያ የነበረው የበሽር አልአሳድን መንግስት አስወግደናል ሲሉም ተናግረዋል። እስራኤል የሁቲ ስትራቴጂካዊ መሰረተ ልማቶችን ትጎዳለች፣ እናም መሪዎቻችን አንገታቸውን እንቆርጣለን፣ ልክ በቴህራን፣ ጋዛና ሊባኖስ ውስጥ ሃኒዬህ፣ ሲንዋርና ናስራላህ ላይ እንዳደረግነው ሁሉንም በየመን ላይ እንደግመዋለን ሲሉ ካትዝ መዛታቸው እስራኤል ከየመኑ ሀውቲ ጋር ሶስተኛውን የጦር ግንባር ሊከፍቱ እንደሚችሉ አቅጣጫ የሚጠቁም ነው እየተባለ ነው። በሐማስ የጋዛ አለቃ ያህያ ሲንዋርና የሂዝቦላ መሪ ሐሰን ናስራላህ ላይ የተፈጸመውን ግድያ በመጥቀስ ይደገማል ሲሉ የወዮላችሁ ዛቻ ያሰሙት ካትዝ ሀገራቸው እስራኤል ልክ በሊባኖስ ከሂዝቦላ ጋር እንዳደረገችው ሁሉ የተጠናከረ ጦርነት ልትከፍት የምትችልበት እድል መኖሩን ያሳያል የሚሉ ተንታኞችም ተበራክተዋል። ይሁን እንጂ ከ45 ሺህ በላይ ሰዎች በጨረሰው የጋዛ እስራኤል ጦርነት ለጋዛ ድጋፍ እያሳየ የሚገኘው የሁቲ ቡድን የእስራኤልን ዛቻም ሆነ ጠንከር ያለ ማስፈራሪያ የፈሪ ዱላ ነው ጆሮ ዳባ ልበስ በሚል ሀውቲ ጥቃቱን መሰንዘሩን ቀጥሏል። ከዚሁ ጋር በተያያዘም ሁቲዎች ከጥቅምት 7ቱ የእስራኤል ጋዛ ጦርነት ጀምሮ ለጋዛ ሰርጥ ድጋፍ ለማሳየት በቀይ ባህር ከቴልአቪቭ ጋር የተገናኙት የእስራኤል የጭነት መርከቦች በሚሳኤልና ሰው አልባ አውሮፕላኖች ኢላማ ሲያደርጉ ቆይተዋል። ለዚሁ አጸፋ የእስራኤል መከላከያ በምዕራብ የመን አልሁዳሂያ ወደብ ላይ ባደረሰው የአየር ድብደባ ከሐምሌ ወር ጀምሮ 313 ሚሊዮን ዶላር ኪሳራ አድርሷል ሲልም የሁቲ ቡድን ወቅሷል። በዚህም በሁቲ የሚተዳደረው የቀይ ባህር ወደቦች ኮርፖሬሽን በመግለጫው እንዳስታወቀው ጥቃቱ የወደብ ክሬኖች፣ የኃይል ማመንጫ ጣቢያና ጀልባዎች ጉዳት አድርሷል ብሏል። የየመን ወደቦች የማውደም ወንጀሎች የዓለም አቀፍ ሕግ መርሆችና ድንጋጌዎች እንዲሁም የተባበሩት መንግስታት ቻርተር መጣስ ነው ሲልም ሀውቲ ወንጅሏል። ከዚህ በፊትም በኢራን የሚደገፈው የሀውቲ ቡድን በየመን ላይ የሚፈጽመው ጥቃት ከቀጠለ የእስራኤል ዋነኛ አጋር የሆነችው አሜሪካ በመካከለኛው ምስራቅ ላይ ባሏት ይዞታዎችና ንብረቶች ላይ ኢላማ እንደሚያደርግም ዝቷል።
በዚህም የሁቲ ከፍተኛ የፖለቲካ ምክር ቤት አባል መሐመድ አል አልሁት በኤክስ ቪዲዮ ላይ ለዋሽንግተን ከባድ ማስጠንቀቂያን ሰጥተዋል። አሜሪካውያን በየመን ላይ ኢላማ እንዳይሆኑ እናስጠነቅቃለን፣ ካላቆሙም ምንም አይነት ቀይ መስመር ወደ ጎን በመተው በቀጠናው ያሉትን የአሜሪካን ወታደራዊ ቤዞች እንመታለን ብለዋል ሲሉ የቡድኑ መሪ አልሁቲ ተናግረዋል። ወይ እስራኤል በጋዛ እና በየመን ላይ የምታደርሰውን ጥቃት ይቆማል ወይም መልእክቶቻችን ለማድረስ ሚስጥራዊነት ያላቸውን የአሜሪካ ንብረቶችን ኢላማ እናደርጋለን ሲሉም አክለዋል። መልእክቱ ሁቲዎች እሁድ ዕለት የአሜሪካ ኤፍ 18 ተዋጊ ጀቶች በቀይ ባህር ላይ በአውሮፕላን ተሸካሚ ላይ ባደረሰው ጥቃት መውደቃቸውን ተከትሎ ነው። ኦፕሬሽኑ 8 ክሩዝ ሚሳይሎችና 17 ሰው አልባ አውሮፕላኖችን በመጠቀም እየተፈጸመ ነው። በቀጠናው ያለው ሁኔታ የተዳፈነ እሳት ሆኖ መቀጠሉን የሚያመለክት ሆኗል። አሜሪካ በበኩሏ በየመን አማጽያን በተያዙ ዋና ከተማ ኢላማዎችን መምታቷን ተናግራለች። የአሜሪካ ጦር ኃይሎች ኢላማ ካደረጉት መካከል የሁቲ ሚሳኤል ማከማቻ ማዕከል፣ የትዕዛዝና መቆጣጠሪያ ተቋማት እንደሚገኙበት የአሜሪካ ማዕከላዊ ኮማንድ መግለጫ አስታውቋል። በደቡባዊ ቀይ ባህር፣ በባብ ማንደብና በኤደን ባህረ ሰላጤ ላይ የአሜሪካ የባህር ኃይል የጦር መርከቦችና የንግድ መርከቦች ላይ ጥቃት መሰንዘሩ የሁቲ ስራዎችን ለማደናቀፍ ያለመ ነው በማለት ጥቃቱን እንዳካሄደ ተናግሯል። የአሜሪካ ኃይሎችም በርካታ የሁቲ ቡድኖችና ጸረ መርከብ ክሩዝ ሚሳኤሎች በቀይ ባህር ላይ መምታቱን የገለጸው የአማጽያኑ አልሚስራህ የቴሌቪዥን ጣቢያ ወራ በሰናን ባታን ወረዳ ላይ ጥቃቱ መሰንዘሩን ከዘገበ በኋላ የምዕራባውያን ኃይሎችን ተጠያቂ አድርጓል ብሏል። የሁቲዎች ጥቃትም ለዓለም አቀፍ ንግድ ወሳኝ በሆነው በቀይ ባህር አካባቢ ለሚደርሰው ጥቃት ምላሽ ለመስጠት የአሜሪካና የእንግሊዝ ጦር በየመን አማጽያን ኢላማዎችን ደጋግመው መትተዋል። የእስራኤል የጦር አውሮፕላኖች የሁቲ ሰው አልባ አውሮፕላኖችና የሚሳኤል ጥቃት አጸፋውን በመመለስ በየመን የባህር ዳርቻ በምትገኘው አልሁዳይዳህና በሀገሪቱ ዋና ከተማ ሰናን ላይ የአየር ድብደባ የፈጸመ ቢሆንም የየመን የሁቲ ቡድን በእስራኤል ላይ ሌላ የሚሳኤል ጥቃት በማድረስ በድርጊቱ ገፍቷል። የእስራኤል ጦር ሚሳኤሉ የተተኮሰው በሁቲ ቡድን ቢሆንም ወደ እስራኤል የአየር ክልል ከመግባቱ በፊት መክሸፉን የእስራኤል ጦር አረጋግጧል። በቴል አቪቭ ላይ የተፈጸመውን ጥቃት የመከላከያ ኃይሉ በየመን የሁቲ ኢላማዎችን ከደበደበ ከአንድ ቀን በኋላ ነው። ይኸው ጥቃት በቴል አቪቭ ድንጋጤን ፈጥሮ ዜጎች ለመጠለል ሲሯሯጡ በደረሰ አደጋ በትንሹ 20 ሰዎች ቆስለዋል ተብሏል። በጋዛ የተኩስ አቁም ለማድረግ የሚደረገው ውይይት ተስፋ ሰጪ እንደሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መናገራቸው በአዎንታዊነት የሚታይ ቢሆንም እስራኤል ጥቃቷን ካላቆመች ረጅም ጦርነት ለማድረግ ተዘጋጅቻለሁ የሚለው ሁቲ ጥቃት መፈጸሙ የቀጠናውን ውጥረት ያባባሰ ጉዳይ ነው። በየመን ያሉት የሁቲ አሸባሪዎች የሚሳኤል ጥቃት ሲሰነዝሩ በአንድ ሳምንት ውስጥ ለአምስተኛ ጊዜ ሲሆን ይህም በሚሊዮን የሚቆጠሩ እስራኤላውያን በመሸሸጊያ ቦታዎች ለመጠለል ተገደዋል ሲል የእስራኤል ጦር አስታውቋል። በዚህ መልኩ የቀጠለው የሁቲና እስራኤል ፍጥጫ የዓለምን ትኩረት እንደሳበ ይገኛል። ለትንታኔ ዘገባው ሮይተርስ፣ ቢቢሲ እና ኢንዲያን ታይምስን በዋቢነት ተጠቅመናል።